ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ የሩታ ቤተሰቦች ለሩታዬ መልስ ብለው ወጥተው እንግዲህ የተናገሩት ጉዳይ አለ። እኔ በጣም እየገረመኝ ያለው ነገር የዚህ ቤተሰብ ቋጠሮ፣ በቃ አለመስማማት የሆነ ቤታቸው ውስጥ ያለ መንፈስ መቼ ነው የሚወጣው ብዬ ነው ጥያቄ የሆነብኝ ማለት ነው። እና ትናንት ደስታ፣ ዛሬ ለቅሶ፣ ዛሬ ጭቅጭቅ ምናምን። እንደምታዩት ሩታና አብርሽም የደስታቸው ቀን ነው ባለፈው መጥተው ያለቀሱት። እነዚህም ደግሞ ትናንትና ደስታ ነበረ፣ ዛሬ እንደገና ሉባልታ ነው። እና ይሄ ነገር መቼ ነው የሚያበቃው ነው። ሲቀጥል ደግሞ ኧረ እባካችሁ እባካችሁ ቢያንስ ቤተሰብ ለራሳችሁም ቢሆን ክብር ይኑራችሁ። ልጅም ተብዬዎቹም ደግሞ ለቤተሰቦቻችሁ ክብር ይኑራችሁ። እውነት ገበናችሁን ሚዲያ ላይ አታውጡ። ሚዲያ የያዘው ነገር መቼም ቢሆን የሚጠፋ ነገር አይደለም። ይሄ ቪዲዮ ማለት ነው እስከ ሺህ ዓመት ራሱ ሊኖር ይችላል፣ አይጠፋም። በቃ ቪዲዮ የወጣ ነገር መቼም መቼም ቢሆን አይጠፋም እና ክብራችሁንም ዝቅ አታድርጉ። የእውነት ነው የምላችሁ፣ ለመልካም ነገር ለጥሩ ነገር ቤተሰቦቻችሁን social media ላይ አውጡ። ከዛ በተረፈ ግን የመንደር ወሬ፣ አሉባልታ፣ ጭቅጭቅ፣ የሆነ ነገር ስድብ ያለበት ቦታ ላይ ለምንድን ነው ቤተሰብን የምታስገቡት? ኧረ ተው፣ ኧረ ተው። እናንተ መቼ ነው የምትማሩት? መቼ ነው ግን እንደ ሰው የምታስቡት? በጣም ነው የሚያስጠላው እንደዚህ አይነት ነገር በጣም ይደብራል። የእውነት ነው የምላችሁ። እና እኔ ስለዚህ ቤተሰብ ጉዳይ ምንም ማለት አልፈልግም እያልኩ ግን እንዴት ነው ሰው ተናግሮ እንድትናገሩ ያደርጋችኋል? እና እኔ መቼ ነው ሰላም የምትፈጥሩት? በጣም ነው የሚደብረው። ለተመልካችም ቢሆን እዚህ ጋር ሕፃን ልጅ አይደለም እናንተን የሚከታተሏችሁ፣ በጣም ትልልቅ ሰዎች ይከታተሏችኋል፣ ይታዘቧችኋል። ምን አይነት ቤተሰብ ናቸው ነው የምትባሉት። እና አላቅም እኔ ምን አይነት ጉድ እንደሆነ በጣም ስትሰሙ ራሱ በጣም የሚደብር ነገር ነው። እና ለምንድን ነው ግን እንደዚህ አይነት ነገር? በቃ ገበናችሁን ቤታችሁ ውስጥ ሸፍኑት እስኪ፣ ውስጣችሁ አስቀምጡና እዛው በቃ ከካሜራ ጀርባ እኮ መነጋገር ትችላላችሁ፣ እንደፈለጋችሁ መሆን ትችላላችሁ። እንዴ የግድ ሚዲያ ላይ ማውጣት አለባችሁ እንዴ? በጣም ትልቅ ስህተት ነው። በጣም እኔ ባለፈው ዕለትም ሩታን በደስታሽ ቀን ለምንድን ነው እንደዚህ እያለቀሽ እየመጣሽ ስለ እሷ የምታወሪው? ለምን ንቀሽ አታያትም ብዬ ነበር። ግን ዛሬ ደግሞ እናት አባቷ ለምን ልጃችን ተነካች? ሜላት እንደዚህ አይነት ሴት አይደለችም፣ መጥፎ ሴት አይደለችም። እና እናትየዋ ምንድን ነው ያሉት? አፍንጫ ሲመታ ዓይን ያለቅሳል ለካ። No፣ አዎ አፍንጫ ሲመታ ዓይን ያለቅሳል ለካ አሉ። ምን ማለት ነው? በልጄ አትምጡብኝ፣ ሜላት ልጄ ናት። እና ብቻ የሆነ እንትኑ አባባሉ ሁላችሁም ይገባችኋል ብዬ አስባለሁ። እና ስለ ፕሮግራሙ ራሱ አታውቅም ነበረ። መታ የእህትሽ ፕሮግራም ነው ለአንቺም ፕሮግራም። በዚህ አጋጣሚ ሜላት ባለትዳር እንደሆነች እንግዲህ አሳውቀዋል። እና ባለትዳር ናት ሜላት። እና ለአንቺ ፕሮግራም እሷ ደፋ ቀና ስትል ነበርና አንቺን ማገዝ አለብሽ ብለናት ስታግዘን የዋለችው። ግን እነሱ ወጥተው እንዴት እንደዚህ ይላሉ? ሜላት በጣም መጥፎ ናት፣ እንዲህ ናት፣ እንዴት ይላሉ ብለው ነው እንግዲህ እናቷም አባቷም ሲናገሩ የነበረውና እኔ እውነት ለመናገር ማለት ነው ቤተሰቦቼ ፍረጂ ብትሉኝ ፍረጂ ብትሉኝ እኔ ባለፈውም ፈርጃለሁ፣ ዛሬም እፈርዳለሁ። ሩታና አብርሽ ብዙ ነገር አሳልፈዋል፣ ብዙ ነገር ተብለዋል። እውነት ነው የምላችሁ በዚህ እድሜያቸው በጣም ብዙ challenge ኦች አልፈዋል። ግን ባለፈው ዕለት የሽምግልናው ቀን ወጥተው በመናገራቸው እኔም ተቃውሜያለሁ። ቢያንስ ይችን ቀን ማሳለፍ ነበረባቸው። ምንም ቢሆን ማለት ብዙ ነገር ችለዋል አይደለ እንዴ? ሜላት ስንቴ ነው ስለ እነሱ መጥፎ ነገር ስትናገር የነበረው? ሩታ ናት አንድ ቀን ወታ መልስ የሰጠችው አይደለ? እና ሁሉንም ንቀው እየተው ነበር። እና የደስታ ቀኗ ግን በደስታ ቀናቸው አብርሽም ሩታም በቃ ስለ ሜላት ነበር ሲናገሩ የነበረው። እንደውም አብርሽ ምንድን ያለው? እንደውም እኔና ሩታን ፊት ለፊት አግኝታን በጥይት ብላ ብትገለን ራሱ ደስ ይላታል ብሏል ማለት ነው። እና እኔ በዛች ቀን ውስጥ ያችን ነገር ማለታቸው እኔም ቅር ብሎኛል። ካለፈ በኋላ እኮ መነጋገር ይቻል ነበረ፣ ግን ያው ሆድ ብሶናል እና ለዛ ነው ብለው ነበር ስለ ሜላት ሲናገሩ የነበረው። ይህንን ነገር ግን አሁንም ቢሆን መዝጋት ይቻል ነበረ፣ መዝጋት ይቻል ነበር። ይኸው እነሱ ደግሞ ተነሱ። ሩታም ራሷ ብላለች ከዚህ በኋላ ብዙ ነገር ልትል ትችላለች፣ እንደውም እንዳሰሟት እንዳትከታተሏት ሁሉ በጣም መጥፎ ናት እያለች ስትል ነበረ። እና ቤተሰብ ደግሞ እንዴት በዚህ ያክል እንዴት ልጃችንን እንደዚህ ትናገራታለች ነው የሚሉት። እናንተ ለመፍረድም በጣም ከባድ ነው በጣም። እና እኔ comment አልጻፍኩም፣ ግን ገብቼ እየሰማው ነበረ እናቷም አባቷም ሲናገሩ የነበረውን። እና commentator ኦች በጣም ሩታ ላይ የሚፈርድ አለ፣ ሜላት ላይም የሚፈርድ አለ፣ አባት እናቶቻቸው ላይ የሚፈርዱ አሉ። እኔ ግን ይሄንን ነገር ማለት ነው ማንም ባይገባበት ጥሩ ነው ብዬ ነው የማስበው። ምክንያቱም የቤተሰብ ጣጣ ራሳቸው ካልፈቱት ማንም የሚፈታው ጉዳይ አይደለም። እና commentator ኦችም ሆናችሁ YouTuber ወይንም ደግሞ TikToker ኦችን ብትሆኑ ስሜታዊ ሆናችሁ ስለነዚህ ልጆች ቤተሰብ ምንም ነገር ባንናገር ጥሩ ነው ብዬ ነው የማስበው። ምክንያቱም የሆነ ግራ የሚያጋባ እነሱ ግራ ተጋብተው ሰውንም ግራ ያጋባሉ። ቁም ነገር ማለት ነው። እና ከመጥፎ ነገር ተቆጠቡ። በጣም የሚያስጠላ ነገር ነው። በተለይ በአሁኑ ሰዓት የምናየው የምንሰማው ነገር በዚህ በቤተሰብ ጉዳይ ላይ በጣም ይደብራል። አንደኛ ትልልቅ ሰዎች ናቸው፣ ሕፃን አይደሉም። እና የሚሰጡት መልስ ከዛም ከዚህም ያለው ነገር እንጃ እኔ ብዙም ደስ አላለኝም። እና የኔ ምርጦች ግን ማለት መጥፎ ነገር ከመናገር ተቆጠቡ። በጣም መቆጠብ አለባችሁ። ስራቸው ያውጣቸው። እኔ ስራቸው ያውጣቸው ነው ያልኩት። ሌላ ምንም የምለው ነገር የለም። ይሄ ነው ይሄ ነው የምትሉት ነገር አይደለም። እውነት ነው የምላችሁ። የሆነ እንዴት ብዬ ልንገራችሁ እና አላቅም ብቻ እኔ ምን እንደምል ይደብራል። በጣም ነው የሚደብረው። ልቦናቸውን ፈጣሪ ይመልስላቸው፣ ሰላሙን ያምጣላቸው። እንደዚህ አይነት ጉድ እኔ አይቼም ሰምቼም አላቅም። በአንድ በኩል ስታስቡት ጥቅም ነገር ይመስላል እና ያስጠላል። ብቻ ከባድ ነው፣ ከባድ ነው እውነት።